አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ማን እንደ እናት ዩቲዩብ ቤተሰብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ ውዶቼ። ሰሞኑ በጣም ደስ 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 ብሎኛል ማለት ነው። የሰው ደስታ የሚያስደስታችሁ እንኳን ደስ አላችሁ። የሚያስከፋችሁ ደግሞ ምንም ማድረግ አይቻልም። የሰው ደስታ የሚያስከፋችሁ ምንም ማድረግ አይቻልም። የሰው ደስታ ደግሞ የሚያስደስታችሁ እንኳን ደስ አላችሁ። እና በጣም ነው ደስ ያለኝ። ብዙ የተለፋበት፣ ብዙ ሰው የሞተለት፣ ብዙ ሰው አካላተ ጎደሎ የሆነለት፣ ብዙ ልጆች የቲም የሆኑበትና ብዙ ደም የፈሰሰበት ነገር ነው የመጅሊስ ቤት ማለት ነው። መጅሊስ ማለት ነው የኢትዮጵያ የሙስሊሞች ተቋም ማለት ነው። እና ሱብሃንአላህ ወላሂ እኛ ማለት ነው ብዙ ትምህርት እንወስዳለን በዚህ። እንኳን ደስ አላችሁ የኢትዮጵያን ሙስሊሞች፣ እንኳን ደስ አላችሁ። ወላሂ የሞታችሁ ደግሞ አላህ ሱብሃነሁ ወተዓላ ጀነተል ፊርዶስ ይወፍቃችሁ። ያላችሁት ደግሞ አላህ ሱብሃነሁ ወተዓላ ሀያታችሁ ረጅም ያደርግልን። እንወዳችኋለን፣ እናከብራችኋለን። በእስር የተሰቃያችሁ ለመጅሊስ ብላችሁ እና በጣም ያልተለፋበት ነገር ነው። በዚህ ግን እኛ ብዙ ትምህርት እንወስዳለን። ወላሂ ሰብር ሰው ካረገ አሁን የ11 አመት እና ተቅሪበን የ11 ወይም የ10 አመት የተለፋበት ተለፋበት ብቻ ሳይሆን ብዙ ጉዳት የደረሰበት፣ ብዙ ንብረት የወደመበት፣ ብዙ ሰዎች ደግሞ ስደት የወጡበት ነገር ነው። በዛሬ ወደ 11 አመት ወይም ተቅሪበን 11 ወይም 10 አመት እንደዛ ያክል ነው። ይሄን ያክል የተለፋበት ዛሬ አላህ ሱብሃነሁ ወተዓላ ቀድሮ ለዛሬ አስቀምጦታል ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ወላሂ ላዚም በጣም ነው ደስ ያለኝና አልሐምዱሊላህ ምስጋና ላለማቱ ጌታ። ወላ አንድ ነገር ሀቅን ይዛችሁ ከተቀመጣችሁ፣ ሀቅን ይዛችሁ ከተጓዛችሁ፣ ሀቅን ይዛችሁ ከሰራችሁ፣ መብታችሁን ለማስከበር ሀቅ ከያዛችሁ መቼም መቼም ቢሆን ባዶ እጃችሁን አትገቡም። ግን ትንሽ ውሎ ሊያድር ይችላል። ሰብር አድርገን ሰብር ይዘን እንትን ካልን ያቺ ቀን እናስታውሳታለን፣ ትመለሳለች ማለት ነው። ይኸውና አሁን አልሐምዱሊላህ ረቢል ዓለሚን ምስጋና ላለማቱ ጌታ ወላ አልሐምዱሊላህ። እና የዛሬዋ ቀን እኔ እንጃ ወላሂ እኔ እስከ ዛሬ ቀን ተደስቼ አላቅም፣ በፍጹም አላቅም። እንዲህ አይነት ስራም ተሰርቶም አያውቅም። ገና የመጀመሪያ እንዲህ አይነት ነገር ሲሰራ እና በጣም ደስ ብሎኛል፣ ወላሂ በጣም ደስ ብሎኛል። ለዚህ የለፋችሁ የወጣችሁ የወረዳችሁ አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ሰው መቼም ጀዛ አይከፍልም። አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ። ደከመኝ ሰለቸኝ ሳትሉ ዳገቱን ቁልቁለቱን የወረዳችሁ የወጣችሁ እረፍት ያጣችሁ ኡስታዞቻችን፣ ዑለሞቻችን፣ ዳኢዎቻችን፣ ወጣቶች፣ ሴቶች አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ። በአላህ ነው የምታገኙት። የስንት አመት ኢምባ ነው ያበስ ነው ማለት ያኒ ብዙዎቹ የሚናገሩት ብዙ ጊዜ ነው ለመጅሊስ የተለፋበት። ግን እኔ ካወቅኩት ድረስ እስከ መጅሊስን ካወቅኩኝ 10 አመት ነው፣ 10 አመት ነው። እና የዛን ጊዜ ነው እኔ ስደት የመጣሁ እንጂ ስለ እስልምና ስለ መጅሊስ አላውቅም። የዛን ጊዜ አዲስ ነበርኩኝ አረብ ሀገር ማለት ነው። እና በዛን ጊዜ የነበረው ስቃይ ላኢላሀ ኢለላህ ሐስቢየላሁ ወኒዕመል ወኪል። ግን አልሐምዱሊላህ አላህ ትዕግስት ይስጠንና ሰብር ይስጠንና እኔ በዛች ባወቅኩት ጊዜ ነው ትግሉን እኔም ያኔ እንትን ብዬ ነበረ ይከታተለው ነበረ። ግን ሀያቶቻችን አባቶቻችን በፊትም የታገሉ አሉ። ግን እኔ የዛን ጊዜ ነው የተቀላቀልኩት። በጣም የሚዘገንን ጊዜ ነበረ፣ የሚያስፈራ ጊዜ ነበረ። ወላሂ በቃ እኔ እንጃ ላኢላሀ ኢለላህ በጣም ያስፈራ ነበረ። በጣም ድብደባ፣ ሰው መግደል፣ ሰው ማፈን፣ ማሰር ነበረ። ደግሞ በዛን ጊዜ እንትኖቹ አስተዳደሮቹ ባለስልጣናቶቹ በጣም ኃይለኛ ነበሩ። ሱብሃንአላህ በጣም የሚገርም ነገር ነው። እና አላህ ሰብር ከሰጠን እድሜ ከሰጠን ውጤቱን እናየዋለን። ግን ሀቅ ይዛችሁ ተጓዙ። መብታችሁን ለማስከበር ብዙ ነገር ሊደርስባችሁ ይችላል። ብዙ ነገር፣ ብዙ መከራ፣ ብዙ ሰቆቃ ሊደርስባችሁ ይችላል።
ግን ደረሰብን ብለው ወደ ኋላ ሳይቀሩ ወደፊት የሄዱ፣ ወንድማቸው ተገድሎ አንዱ ወንድሙ የሰራ ያለ፣ አባት ተገድሎበት ልጅ እንደዛ የሰሩ የኖሩ ይሄው አልሐምዱሊላህ ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ይሁን። ዛሬ ውጤቱን አየነው፣ ውጤቱን አግኝተነዋል። አልሐምዱሊላህ ወላሂ በጣም ደስ ብሎኛል። እንኳን ደስ አላችሁ ወላሂ አልሐምዱሊላህ። አሁንም የተሻለ የተሻለ ነገር ያሰማን። አሁንም ኢትዮጵያ ሰላም ትሁን። ይሄ የብሔር ግጭት አላህ ያንሳልን። በድንበር የሚጋጩት አላህ ያንሳልን። አላህ አደብ ይስጣቸው፣ አላህ አደብ ይስጣቸው፣ አላህ ልቦና ይስጣቸው። አብሽሩ፣ በጭንቅ ያላችሁ ወላ አላህ ይፈረጃችኋል። እንዲህ ነው እኮ ወላ። ለዚህ መጅሊስ ብዙ ነገር ተለፍቶበታል፣ ብዙ ነገር ወጥቶ ወርዶበታል። ግን ሀቃችሁ የተነካ፣ መብታችሁ የተገፈፈ በዚህ መማር አለባችሁ። በዚህ ሁሉ ነገር ትማራላችሁ፣ ሁሉ ነገር ታገኛላችሁ ማለት ነው። እና አብሽሩ፣ መብታችሁ ከተነካ፣ መብቴ ተነክቷል ካላችሁ አላህ ሱብሓነሁ ወተዓላ መብቱ የተነካበት ሰው አላህ ዝም አይለውም፣ ግን ትንሽ ውሎ ሊያድር ይችላል። እና ሰብር አድርጋችሁ በሰብር በትዕግስት ያኛው የያዛችሁት መንገድ መጓዝ አለባችሁ። ሀቅ የያዘ ደግሞ መቼም ወደ ኋላ አይቀርም፣ ወደፊት እንጂ። ለሀቃችሁ ታገሉ፣ ለመብታችሁ ታገሉ። የሰው ሀቅ አትንኩ፣ የሰው መብት አትንኩ። የሰው መብት ከነካችሁ የእናንተ መብት ማይነካ ምክንያት ምንም የለም። ለሀቃችሁ የርስቃችሁን ብሉ። የሰው ርስቅ በላለው፣ የሰው እንጀራ በላለው ብላችሁ ብትሄዱ ትበላላችሁ እንጂ አትበሉም፣ ትጎዳላችሁ። የሰውን ሀቅ አትንኩ። እና ለዚህ መጅሊስ ብዙ ብዙ መስዋዕትነት ከፍሏል ከአሁን በፊት እኔ በደረስኩበት ማለት ነው። እኔ ባወቅኩት ድረስ ብዙ ነገር ነው ስቃይ ያየ ነው ማለት ነው። እኔ ምንም ስደት ነበርኩኝና ዜና ነበር የምሰማው፣ ቢቢኤን ሬዲዮን፣ ፍትህ ሬዲዮን፣ ዳንዲ ሬዲዮን እና ነበረ አሊፍ ሬዲዮን እንኳን አንዳንድ ነገር ነበር፣ ግን በብዛት ቢቢኤን ሬዲዮን ነበር እና ፍትህ ሬዲዮን እና ዳንዲ ሬዲዮን ሶስታቸው እነዚህ በጣም በትኩረት ይሰሩ ነበረ። የሶስቱንም ይከታተል ነበረ። የሶስቱም አባላት ነበርኩኝ ማለት ነው። እኔ ግን በዛን ጊዜ በጣም ከባድ ነበር፣ ወለ በጣም ይዘገንን ነበረ። ሱብሃንአላህ፣ አላህ የሞቱት ለጀነት ይወፍቃቸው። አላህ ጀነተል ፊርዶስ ይወፍቃቸው። ቤተሰቦቻቸውን ደግሞ አላህ ሱብሃነሁ ወተዓላ ለትልቅ ደረጃ ያደርሳቸው። ልጆቻቸው ጥሎ ስንት ሰው ነው በዛን ጊዜ ልጃቸው ጥሎ የሞቱት ስንት፣ በተለይ ደሴ አካባቢ፣ በደሴ አካባቢ የሞቱት ሸሂዶች በጣም ቁጥር ስፍር የሌላቸው፣ የታሰሩት፣ አካላተ ጎደሎ የሆኑት እና ኦሮሚያ ክልልና ደሴ ነበር በጣም ትኩረት አድርጎ የሚያስሩ የነበረው። እነዚህ ሶስት ደሴና ኦሮሚያ ክልል በብዛት የሚያሰቃዩ የነበረው እና አዲስ አበባ ታዋቂ ታዋቂ ኡስታዞችን፣ ትልልቅ ኡስታዞችን፣ መሻይኮች እንዲሰደዱ ተደረጉ። ዳኢዎች ደግሞ ኡስታዞች፣ ወጣቶቹ ደግሞ እስር ቤት አስገቧቸው። ምን ወንጀል ሰርቶ፣ ሰው ገድሎ ወለ ሰው አፈናቅሎ ላ መብታቸውን ስለጠየቁ ማለት ነው። በዛን ጊዜ መብት መጠየቅ ማለት ወንጀለኛ ትደረጋለህ፣ ወንጀለኛ ትደረጋለሽ። መብትሽን ከጠየቅሽ ዝም ማለት አለብሽ። ስትመቺ ዝም ማለት አለብሽ። የኢትዮጵያ ሙስሊሞች ደግሞ በዛን ጊዜ ዝም ማለት አልቻሉም። በዛን ጊዜ ደግሞ የሚያስፈራ አመራር ነበር፣ ኃይለኛ አመራር ነበሩ። ያን ሁሉ ሰብሮ ወጥቶ ነው ላ እኔ መብቴንማ ያስከብራለሁ፣ አንቴን አልፈራም፣ አላህን እንጂ እፈራለሁ ብሎ የወጡት እስከ ዛሬ። ግን አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ፣ በሰማይም በምድርም ጀዛችሁን ይክፈላችሁ። ወላሂ ለመብታችሁ የታገላችሁ አብሽሩ። አላህ ሱብሓነሁ ወተዓላ ከጎናችሁ ነው የሚሆነው። አላህ ከጎናችሁ ይሆናል እና ለመብታችሁ ታገሉ። ወላሂ በዚህ እኛ እንማራለን። ሀቅን የያዘ ሰው መቼም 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 ያገኛታል። መብቱ ተገፎ እንዲሁ ዝም ብሎ አይቀርም። አንድ ቀን ይመጣል ወላሂ። እና ብዙ ነገር የደረሰበት ነገር ነው። አልሐምዱሊላህ ወላሂ በተለይ ጋዜጠኞች ወላሂ ሱብሃንአላህ በጣም ነበር የሚገርመው። ሱብሃንአላህ አብዱራሂም አህመድ፣ ጋዜጠኛ አብዱራሂም አህመድ ወላሂ ጀዛውን አላህ ይክፈለው፣ ጀዛውን በሰማይም በምድርም አላህ ሱብሃነሁ ወተዓላ። ጋዜጠኛ ሳዲቅ አህመድ፣ ጋዜጠኛና አክቲቪስት ኢሳቅ እሸቱ ወላሂ ላዚም በዛን ጊዜ የተዋወቅኳቸው ማለት ነው። ከሴት ደግሞ ሙኒራ አብድልመናን ወላሂ ላዚም በዛን ጊዜ የሚታገሉ የነበሩ ጋዜጠኞች እና ብዙዎቹ ብዙ ናቸው። በዛን ጊዜ የሚለፉ የነበሩት ከነሱ ጋር ነበር የምንከታተለው። ዳንዲ ሬዲዮን ደግሞ ብዙ ነበሩ፣ ቁጥር ስፍር የሌላቸው እና ወላሂ ጄዛቸው ነው የታሰሩት። እንኳን ታሰሩ ተባለ እንግዲህ ታስሯሉ። ግን ያልታሰሩት ውጭ ሀገር የነበሩት አሜሪካና አረብ ሀገር የነበሩት ወላ ያዩ ስቃይ እኔ እንጂ እኔ የታሰሩት ይሻላል እንኳን ይል ነበረ ከነዚህ ጋዜጠኞች በተለይ አብድራህማን አህመድ ወላሂ ጀዛውን አላህ ይክፈለው። ወላሂ ልጆቹን አላህ ያሳድግለት። በጣም ነበር የሚለፈን ነበር። ሙሃጅሩ አቡ ከውሰር ማለት ነው። ሱብሃነከ ወቢሐምዲክ። በዛን ጊዜ ትግል አቤት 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 በጣም ነበር ከባድ ነበር። የታሰሩ ይሻሉ ነበረ። እንዲህ ውጪ ካለው እስር ቤት ገብቶ የተሰቃዩት የሚሻሉ የሚመስለኝ በዛን ጊዜ በጣም ኃይለኛ ጭንቀት ነበረ። እንቅልፍ የሚባል ነገር አልነበረ። እንቅልፍ ተኝቶ በሌሊት እኔ በሌሊት ባንኜ የምነቃበት ጊዜ ነበረ። ተኝቼ ማለት ነው ደንግጬ ይነሳ ነበረ። በቃ ይህን ዜናው ከሰማን በኋላ በቃ ምን ሰላም አለ? ምንም ሰላም የለም። ሁሌ መግደል ነው፣ ሁሌ ማሰር ነው፣ ሁሌ ማባረር ነው፣ ሁሌ ለቅሶ ነው። በጣም ስቃይ ነበረ ውጪ የነበረው ሰው ማለት ነው። እና እነዚህ ጋዜጠኞች አላህ ሱብሃነሁ ወተዓላ ጀዛቸውን ይክፈላቸው። እኔ እስልምና እንዲያውቅ ያደረጉኝ ከበነሱ ነው። እኔ መጅሊስ የሚባል አላውቅም፣ ምንም አላውቅም። ከገጠር የመጣው የገጠር ልጅ ነኝ እና አረብ ሀገር ከመጣው በኋላ ቢቢኤን ሬዲዮን ተቀላቀልኩ። አረብ ሀገር መጥቼ ከመጣው በኋላ እና በእነሱ ነው ሁሉም ነገር ያወቅኩኝ። እና አልሐምዱሊላህ ምስጋና ላለማቱ ጌታ እና እስላምን እንዳቅና ከሌላ ብሔርም ተግባብቼ እንድኖር እዚህ ከመጣውና ከነሱ ጋር ከተቀላቀልኩኝ በኋላ ሀታ ከሌላ ብሔር ራሱ ተግባብቼ ተስማምቼ እንድኖር ያደረጉኝ እነሱና እነሱ ናቸው። አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ በሰማይም በምድርም ልጆቻችሁን አላህ ትልቅ ደረጃ ያደርስላችሁ ነው የምለው። በጣም ነው የምናመሰግነው ሁላችሁ የታሰሩት ኡስታዞቻችን ቁጥራቸው ተቆጥሮ አያልቅም እና ጀዛችሁን አላህ ይክፈላችሁ እና አልሐምዱሊላህ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የሀይሚሮ እረፍት አሁንም ይሄ ሆኗል ብለው መተኛትም አናንቀላፋም፣ ግን የበለጠ ጠንክረን መስራት አለብን። አልሐምዱሊላህ አልሐምዱሊላህ ወላሂ ምስጋና ላለማቱ ጌታ ላላ ምን ይሳነዋል? ወላሂ ሁሉም ነገር አለ። በጣም ከባድ ነበረ፣ በጣም ከባድ ነበር፣ በጣም ይከብድ ነበር። በተለይ እዚህ ሀገር በበጋ ጊዜ በሙቀት ጊዜ ከንዴቱ ጨምሮ ስንት ነገር ነው ያሳለፍነው የነበረው። ግን አልሐምዱሊላህ ሀቃችሁ የተገፈፋችሁ የተበደላችሁ አብሽሩ፣ ጠንክሩ። አንድ ቀን ይነጋል። እንዲህ መሽቶ መሽቶ አይኖርም። የጨለመባችሁ ማታ የሆነባችሁ ቀንና ሌሊት ጨለማ የሆነባችሁ ማለት ነው። አብሽሩ፣ ሁለቱም አንድ ላይ የሆነባችሁ ይለያይላችኋል። ቀንም ቀን ማታ ማታ ይሆንላችኋል። ለዓላማችሁ በርትታችሁ ስሩ። ሀቃችሁን መብታችሁን ለሰው አትስጡ። በቃ ሀቃችሁ ከሆነ ለሀቃችሁ ታገሉ፣ የሰው ሀቅ እንዳይገባባችሁ። እና እኔ በጣም ደስ ብሎኛል በጣም እና እንኳን ደስ አላችሁ ለማለት ነው የምወደው። አልሐምዱሊላህ ረቢል ዓለሚን ምስጋና ለዓለማቱ ጌታ በድጋሚ ማለት ነው። አልሐምዱሊላህ ይህን ያሳየን በህይወት ያለን ይህን ማየታችን በጣም ደስ ይላል። ስንቱ አይቷል፣ ስንቱ ያላየው አለ። በህይወት በሞት የተቀጠፈ ስንቱ አለ። ለዚህ መጅሊስ ብሎ እንኳን ለመጅሊስ ብሎ ስንቱ ነው የሞተለት። እኛ አልሐምዱሊላህ በህይወት ኖረን ይሄው ይሄንን አየን። ግን መሻይኮቻችን፣ ዱዓቶች፣ ኡስታዞች፣ ዑለሞች፣ ዳኢዎች በጣም እናመሰግናለን። ረጅም እድሜ ከጤና ጋር ያ ረብ አላህ እድሜያችሁ ያርዝምልን። አላህ ሀያታችሁን ያርዝምልን። አላህ ይጠብቃችሁ። ይሄ ነው የምለው። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግልን፣ ሰላም ያሰማን። ከአሁን በኋላ የሰው እንባ አያሳየን፣ የሰው ደም አያሳየን፣ ደስታ ያሰማን። ከአሁን በኋላ የማንም እናት እንዳታለቅስ፣ የማንም አባት እንዳያለቅስ፣ የማንም ልጅ የቲም እንዳይሆን፣ ሁሉም አባት እናት ያሳድገው ልጆቻቸው፣ ማንም እንዳያሳድግባቸው ይሄ ነው ምኞቴ እና አልሐምዱሊላህ ረቢል ዓለሚን ይላለሁ። ወሰላም አለይኩም ረህመቱላሂ ወበረካቱ። ጀዛኩም አላህ ካይረን ካይረን ጀዛ አኺራ ወለዱንያ። Share subscribe ላረጋችሁልኝ በጣም አመሰግናለሁ። ሹክረን ይላለሁ። ወሰላም አለይኩም ረህመቱላሂ ወበረካቱ።